እኔና ሩታ ፍቅረኛሞች አይደለንም እና ምኖች ነበራችሁ እስካሁን ድረስ ያስብላል አይደለም? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ራህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን እያልኩኝ ሀባይብ ዛሬ እንግዲህ በአዲስ ቪዲዮ ከች ኮርኮች ብዬላችኋለሁ ማለት ነው። ለሰኒ ቤት እንዲሁም አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው ሀባይብ። እና ሩታ ፍቅረኛሞች አይደለንም አሉ አሉ ማለት ነው። አሉ አሉ። እውነት ርዕሱ በጣም ያስደነግጣል። በነገራችን ላይ ያው ማንኛውም ሰው ያስደነግጣል። ምክንያቱም ይናክል መጓዙ ለምን? እኔ ደግሞ ከዛ በፊት ይሆናል አይደለ እንትኖቹም አንዳንድ ወሬዎቹም አይደሉም የሚልም ነገር ስለምሰማ እኔ ደግሞ እናያቸው ብዬ ነበረ መጋፈጠው ማለት ነው። እና ስለዚህ ልክ ነኝ ማለት ነው። እነሱ እንግዲህ ፍቅረኛሞች አይደለንም ብለው ዘለው ማንኛውም ሰው ዘለው ዘለው እንዲገባ ፈልገው ነው እንጂ ያው እንግዲህ በ prank ጉዳይ እርቅ ፈጥረዋል። ሩታ ለዚህ የዳረገኝ እልህ ነው፣ እልህ አለብኝ። የበፊት ሩታ አይደለሁም። በጣም ተለውጫ ያለው አሁን ተደባዳቢ፣ እልህኛ፣ በቀለኛ ሆኛለሁ አለች እና ያሁን እስቲ በዚህ ያው እናንተንም ስላስቀየምኳችሁ ይቅርታ ጠይቃለች። በነገራችን ላይ ለአብርሽም ለጽጌም ይቅርታ ጠይቃለች። ግን እንሻላ ከአሁን በኋላ የበፊቷን ሩታ እሆናለሁ ብላለች። በቃ የበፊቷ በፊት በጣም ጥሩ የሆነ ለስለስ ያለች ልጅ ነበረች አይደለ? አሁን እውነትም እልኸኛና ተደባዳቢ በቀለኛ ሆናለች እኮ ራሷም ተናግረዋለች። እና ያ እንድትሆን ያደረጋት ይመስለኛል። ያው prank ኦች በሚደጋገሙ ሰዓት መጥፎ ገጸ ባህሪ አይደል የምንላበሳቸው፣ ሳንፈልግ ይርቁናል። ያኛን የተላበስ ነው የራሳችን ማንነትን ሳንፈልግ ያጣናል ማለት ነው። ያኔ ይርቀናል ማለት ነው። ያ ማንነታችን ምንድን ነው? ከምንሰራቸው ስራዎች ናቸው። የምንሰራቸው ስራዎች መጥፎ ከሆኑ፣ ገጸ ባህሪ የምንላበሰው መጥፎ ከሆኑ፣ ስራዎች ስንሰራ መጥፎ ገጸ ባህሪ፣ የመጥፎ የኃይለኝነት፣ የተደባዳቢ፣ የበቀለኛ ባህሪ ተላብሰን ስለምንሰራ ያ ተላብሰን ስንሰራ በሂደት ከራሳችን ጋር እየተላበስ ነው የሚመጣው ማለት ነው። ምክንያቱም እዚህ ጋር ስራቸውም ያቆሙ አይደለም፣ prank ኦቹም ያቆሙ አይደለም። ያ ገጸ ባህሪ እንዴት ነው ማጥፋት የምንችለው? Detail የምንሰራቸው ከሆነ detail ያንን የራሳችን ባህሪ እናጠዋለን ማለት ነው። ሳንፈልግ በግድ እናጠዋለን እና ሩታም የተከሰተባት ይሄ ነው በአሁኑ ሰዓት ማለት ነው። እና አንድ የሰው ልጅ ከተመረዘ ሀላስ በዛው ነው የሚቀጥለው ማለት ነው። ግን እዚች ጋር ስራው እንደ ስራው ሆኖ የራሳችን ገጸ ባህሪ ደግሞ በሰላማዊ መልክ ያንን ገጸ ባህሪ ማምጣት እንችላለን። በመጥፎ ብቻ ሲሆን ሀላስ መጥፎ እንድንሆን መለማመድ ነው። መጥፎ ካልሆንን የመጥፎ ገጸ ባህሪ የዛ ሰውን የሚያስመስል ገጸ ባህሪ መላበስ ነው ያለብን። ግን ያንን ደግሞ ለዛች ቪዲዮ እንጂ ሁሉም ሰውነታችን እንድንቀይረው እንዲቀይረን መፍቀድ የለብንም በፍጹም ማለት ነው። ምክንያቱም ውስጣችን ዘልቆ እንዲገባ የምናደርገው እኛ ነን። እንደገና ደግሞ ለዛች ለሰከንዶች or ደግሞ ለደቂቃዎች ደግሞ እንድንጠቀም የሚያደርገን ደግሞ እኛው ራሳችን ነን ማለት ነው። እኛ ራሳችንን በቃ ያን ነገር ማድረግ ስራችን የምንሰራው ስራ መስራት ያለብን ራሳችንን ማለት ነው። እና ያን ሩታ አሁን ምንድን ነው ያደረገችው? የምትለብሳቸው ገጸ ባህሪያቶች በመጥፎ በ prank ኦች የምትለብሳቸው ገጸ ባህሪያቶች ውስጧ ላይ ዘልቆ እንዲቀር ነው ያደረገችው ማለት ነው። እና ለደቂቃዎቹ ብቻ ሳይሆን ሀላስ ያን ባህሪ ተላብሳ እንድትሄድ ነው ያደረገችው ማለት ነው። ያ ደግሞ ሰዎች ትናንትና ሩታ ሩታ ብለው ትልቅ ክብር audience ኦች በተለይ ትልቅ ክብር ሰጥተዋታል። ስለዚህ የእነሱን ፍቅር ደግሞ ታጣለች ማለት ነው። ሰዎች የሰው ፍቅር ደግሞ ማጣት ከባድ ነው እና እንደዛ ተላብሰ የሰውን ፍቅር ከተላበሰ ስራቸውም ላይ ራሱ እንከን ይፈጥራል። ምንድን ነው ሩታ መጥፎ መሆኗን ካወቅኩኝ ከጠላዋት በማንም ሰዓትም ላይ ብትመጣ ያን ቪዲዮ ነው ያላየውም አይደል እንዴ? ሀላስ audience ኦቹ በዚህ ልክ ነው የሚርቁት ማለት ነው። እና ስለዚህ ለስራቸውም ለህይወታቸውም አደጋ ነው ማለት ነው። ያኔ መጥፎ ገጸ ባህሪ አግባብ አይደለም በጥቅሉ ማለት ነው። ግን ያው ሰላም መውረዱ ነው የሚፈለገው። እኛ የምንፈልገው ሰላም የእነሱ ሰላም መሆናቸው ነው የምንፈልገው። በነገራችን ላይ ያው እልህ ነው ለዚህ የሚያበቃኝ ብላለች። እሷም ሰርታው ነበረ፣ አብርሽ ደግሞታል። አብርሽ ደገመው። እንግዲህ እሷ በሰራችው አልቤርጎ ነው እሱ በማግስቱ የሰራው አበባ።
ያ ነገር ደግሞ ቀን ሙሉ እንድትውል ደግሞ አድርጓታል ማለት ነው። ግን simple ቀላል ነገር ነበረ ማለት ነው። እሷ አርቃ በጣም over አድርጋ አስባው ነው እንጂ ለምንድን ነው የተላበሳቸው መጥፎ ባህሪያቶች ናቸው ለዚህ ያደረጓት ማለት ነው። በመጥፎ ባህሪያቶች ውስጧ ላይ ዘልቀው ስለገቡ ያን ባህሪ ነው በዚህ ደረጃ እንድትሄድ ያደረጋት ማለት ነው። እና አላኩል ያህል አምሻ የሆነም ቀረ እርሱ በጣም እንትን ይላል፣ ግን ፍቅረኛሞች አይደለም ባለትዳሮች ሆነው እየኖሩ ነው። ያው አስቸግራኛለች መላ በሉኝ እየደበደበችኝ ነው እያለ ነው። አላኩል ያህልን ያው ሁለታቸውም ይዋጡባቸዋል ይዋጥላቸዋል ማለት ነው። ይናክል ካወራኋችሁን የሚበቃኛል። ሀባይቢ ለሰኒ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ሁሉም ሰው ሰላም ሲሆን ሁላቸውም ሰላም ሲሰፍን ነው የምንፈልገው ማለት ነው። ማንም ከማንም እንዲጣላም እንዲራራቅም አንፈልግም ማለት ነው። አላህ ይጠብቃቸው ሁሉም በያለበት አላህ ይጠብቃችሁ ሁላችሁም። ሀገራችንም አላህ ሰላም ያድርግልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።